የቀድሞ አባቶቻችን በአንድነት ያስመዘገቡትን የአድዋ ድል በዓልን ስናከብር በሀገራችን እየታየ ያለውን ድህነትን በማሸነፍ ረገድ ሁሉም የበኩሉን ድርሻ ሊወጣ እንደሚገባም ተገልጿል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ በመድረኩ ባደረጉት ንግግር እንደገለጹት፣ የእኛን ሀብት ለመበዝበዝ የመጣው የጣሊያን ጦርነትን በአንድነት ያሸነፉት አድዋ ድል በዓል የኢትዮጵያን ድል በዓል ነው ብሏል።
እኛን ለመግዛት፣ የእኛ ሀብት ለመበዝበዝ የመጣ ኃይል ምን እናደርጋለን? በተለያየ በተወሳሰበ መንገድ፣ በተሳሳተ መንገድ በወቅቱ የነበረ አገሪቱ የሚመራ መንግስት አወናብዶ ቢሄዱም እኛ አንገዛም ብሎ ዛሬ አዲስ አበባ ላይ አድዋ 00 የሚባለው ቦታ አሁን ትልቅ የብልጽግና መንግስት ትልቅ አሻራ ያኖረበት፣ ትልቅ አዳራሽ ያለበት፣ በወቅቱ ያን ትግል ሲመሩ የአድዋ ድል ሲያደርጉ የመሩ አባቶች ስማቸው የተጻፈበት ሐውልት እዛ እያንዳንዱ ኢትዮጵያዊ ተሰብስቦ አገራችን ተወሯል፣ ልንገዛ ነው፣ ባርነት ነው ነጻነት ነው የሚሻለው ተባብሎ በአንድ ልብ በአንድነት በሄሊኮፕተር የመጣ፣ በዘመናዊ ጦር መሳሪያ ታጅቦ የመጣውን ጣሊያን አዋርዶ ዝቅ አድርጎ ከሀገራችን አባሯል።
ሀገራችን የጣሊያን ወረራን ድል ያደረጉት ተነጣጥሎ ሳይሆን አንድነትን ፈጥሮ እንደሆነና ኢትዮጵያ በየትኛውም ታሪክ እጅ ሰጥታ የማታውቅ አገር መሆኗን የገለጹት አቶ ፋጂዮ ዛሬ እየተከበረ ያለው የአድዋ ድል በዓል የአባቶቻችን ታሪክ ሊደገም ይገባል ብሏል።
ኢትዮጵያ በየትኛውም ታሪክ እጅ ሰጥቶ አያውቅም፣ ተንበርክኮ አያውቅም፣ ተሸንፎ አያውቅም። ይህን ስናስብ በየዓመት አድዋን ብቻ መዘከር ሳይሆን በጦርነት ማሸነፍ ከቻልን፣ በጉልበት ማሸነፍ ከቻልን ለምንድን ነው ድህነትን የማናሸንፈው የሚለው በሁላችንም ጭንቅላት ላይ ጥያቄ ሊኖረን ይገባል። ከባርነት እጅ አንሰጥም እንዳልነው ሁሉ ለድህነት እጅ አንሰጥም ብለን ድህነት አሸንፈን ወደ ብልጽግና የምንሄድበት ጊዜ ይሆናል ብዬ አስባለሁ። ዛሬ የምናከብረው በዓል የአባቶቻችን ታሪክ የምንደግም እንዲሆን በዚህ አጋጣሚ እያሳሰብኩኝ በዓሉ የመልካም እንዲሆን እመኛለሁ።
የቤንች ሸኮ ዞን ዋና አስተዳዳሪ ተወካይና የሰላምና ጸጥታ ሚሊሻ መምሪያ ኃላፊ አቶ ዘማች በዛብህ በመድረኩ እንደተናገሩት፣ አድዋ የበርሊን አፍሪካን ቅርምት የሰበረ፣ የጣሊያን ወረራ ኃይልን አሳፍሮ የመለሰ የጥቁር ሕዝቦች የድል በዓል ነው ብሏል።
በወቅቱ የነበሩ ነገስታት ያቀረቡትን ጥሪ ተከትሎ የኢትዮጵያ ሕዝብ በአንድነት ሁሉም አንድም ሳይቀር በሚችለው ሁሉ አገሪቱ ነጻነት የእምቢባይነት መንፈስ ሁሉም ተነስቶ ተረባርቦ የብዙ አባቶቻችን የአያቶቻችን አጥንት ደም ፈሶ ብዙ የሀገራችን ንብረት ወድሞ ከዳር እስከ ዳር ኢትዮጵያውያን አንድ በመሆን በአፍሪካ ደረጃ ለመጀመሪያ ጊዜ ቅኝ ግዛት እንደማይቻል ያረጋገጡ አባቶች፣ አያቶች፣ ልጆች በመሆናችሁ እንኳን ደስ ያለን፣ እንኳን ደስ አላችሁ።
በሀገራችን ባለፉት ዘመናት በተለያዩ መንገዶች የነበረውን ነጣጣይና ከፋፋይ ትርክቶችን፣ ድህነትና ዘረኝነትን በማስወገድ ለሀገራችን ብልጽግና ሁላችን በተሰማረንበት መስክ የበኩላችን ልንወጣ እንደሚገባ አቶ ዘማች አስገንዝበዋል።
ባለፉት ዘመናት በተለያዩ መንገዶች ተከስተው የነበረው ነጣጣይ ትርክት፣ ከፋፋይ ትርክትን አስወግደን በገዢነት ትርክት ኢትዮጵያዊነትን አቀንቅነን አባቶቻችን አያቶቻችን ወራሪውን የጣሊያን ኃይል አንድ በመሆን እንዳሸነፉ ሁሉ እኛም አንድ ሆነን ጠላታችን የሆነውን ድህነትን፣ ዘረኝነትን አስወግደን ለሀገራችን የብልጽግና ሁላችንም የበኩላችንን እንድንወጣ ይፈለጋል።
አድዋ የጥቁር ሕዝቦች ድል በሚል መሪ ቃል ለፓናል ውይይት መነሻ የሚሆንን አቶ ዘማች አቅርበው ውይይት ተደርጎበታል። በፓናል ውይይት ከተሳተፉት መካከል አቶ ፍቃዱ ደመቀና አቶ በቀለ ጮኑ በሰጡት አስተያየት አድዋና ኢትዮጵያ የማይነጣጠሉ እንዲሁም የተለያዩ ፈተናዎች ቢገጥሟትም በሕዝቦቿ አንድነት አሸንፋ ለዛሬ የበቃች ሀገር ናት ብለዋል። እንደ አስተያየት ሰጪዎቹ ገለጻ ሀገራችን ኢትዮጵያ በቅኝ ግዛት ነጻ በመሆን በአፍሪካ ጀግና አባቶቻችን የከፈሉት ታላቅ ድልን ለመጪው ትውልድ ለማስተላለፍ በተሰማርንበት መስክ ጠንክረን መስራት አለብን ሲሉ ተናግሯል።
በተሰማራንበት መስመር አንደኛ ስራችን በአግባቡ መስራት አለብን። ባለንበት ኃላፊነት ሁሉ ማስቀደም ያለብን ሀገራችንን፣ ኢትዮጵያዊነትን የሚል አንድነታችን ጠብቀን የምንሰራውን ስራ ሁሉ በአንድነት መስራት አለብን ነው።
ሲዘክሩ የሚኖር አድዋ አስተማሪ ምንድን ፍቅርን፣ አንድነትን። ኢትዮጵያ ሲነሳ አድዋ፣ አድዋ ሲነሳ ኢትዮጵያ አይለያዩም። ጥቁሮች እኛ ኢትዮጵያዊ ሲባል እኮ ማንም ውጭ አይፈርም ማለት ነው።
ለዛ ነው ቅኝ ግዛት ያልተገዛችው ኢትዮጵያ ጀግና ህዝብ በመሆኗ እንጂ።
በመርሃ ግብሩ የክልል ከፍተኛ አመራሮችን ጨምሮ የዞኑና የከተማ አስተዳደር አመራሮችና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን የፌዴራል ፖሊስ እንዲሁም አድማ ብተና መደበኛና የማርያም ፖሊሶች ትርኢት አቅርበው የፓናል ውይይቱ በኢትዮጵያ ብሔራዊ መዝሙር ተጠናቋል።